ልጆች የነገ ሀገር ተረካቢዎች ስለሆኑ፣ ሁላችንም የሚተኩ፣ የዚች ሀገር አለኝታ ስለሆኑ እነሱን መንከባከብና በተሻለ treatment ማገልገል ስለሚያስፈልግ አዳጊና ብላቴና የሚባሉ ልዩ ጥቅም የሚያስገኙ እስከ ቤታቸው ድረስ ማገልገል በሚያስችል ሁኔታ product ኡ ተቀርጿል። ወለዱ እንደሚቀመጠው የገንዘብ መጠን ከ8% ጀምሮ ወደ ላይ እያደገ የሚሄድ product ነው። አቲ የሚል ልዩ ጥቅም የሚያስገኝ እናቶችና እህቶቻችንን የሚያገለግል አቲ ብለን ይዘን መጥተናል። እድሜያቸው ከ18 ዓመት በላይ የሆኑ ሴት እናቶቻችንና እህቶቻችን ሊጠቀሙበት ይችላል። ሂሩያን በአብዛኛው የቤተ ክርስቲያን አገልጋዮች በጸሎትና በጾም ሲተጉ የሚውሉና የሚያድሩ አባቶች፣ ወንድሞች፣ መነኮሳት፣ እህቶች ሁሉ እነዚህ በአብዛኛው ክፍተት ለመሙላት ነው የመጣው አሐዱ ባንክ ያልኩት። አንዱ የትም ቦታ ላይ እንደ ማንኛውም መደበኛ ሰው ሊገለገሉ ስለማይችሉ ያንን ችግር በጥናት በማግኘት ያንን ለመፍታት የመጣ ሂሩያን የሚባል አገልግሎት አለን። ሂሩያን የሚባለው አገልግሎት ለዲያቆናት፣ ለቀሳውስት፣ ለአገልጋዮች፣ ለመነኮሳት የተዘጋጀ product ነውና ኑ ዲያቆናት ወንድሞቻችን፣ አባቶቻችን መነኮሳት፣ ቀሳውስት ሂሩያን ብለን እንዛመድ ብለን ሂሩያን የሚል product ለእናንተ ብቻ የተዘጋጀ ይዘን መጥተናል። አጋፔ ትንሽ ለየት ያለ unique የአሃዱ product ነው። በተለይ ማህበራት በአብዛኛው ህጋዊ ሰውነት ኑሯቸው፣ አንዳንዶቹም license ስለማይኖራቸው፣ አንዳንዶቹም ደግሞ የተበታተነ ቦታ ስለሚገኙ ብዙ ጊዜ neglect ይደረግ፣ ይረሳሉ፣ ይዘለላሉ። እነዚህንም ቅድም እንዳልኩት አሃዱ ባንክ ምን ክፍተት መሙላት ይችላል፣ በሀገራችን economic እድገት ላይ አሻራ ላሳርፍ ካለ አጠቃላይ payment system ኡ ላይ፣ finance system ኡ ላይ ምንም ነገር ሳይቀር ወደ banking system ኡ እንዲገባ ማድረግ እንዴት ይቻላል የሚለውን በተለይ እነሱ እየሄዱ ሲፈልጉ ብቻ የሚያስቀምጡ ሳይሆን አሃዱ ፈልጎ አሉበት ቦታ ድረስ ሂዶ resource ኡን ሰብስቦ አገልግሎት የሚሰጥበት ነው በነገራችን ላይ። እና እነዚህ የሰንበቴ ማህበር ሊሆን ይችላል፣ የልማት ማህበር ሊሆን ይችላል፣ አጠቃላይ የወጣቶች ማህበር ሊሆን ይችላል፣ ሰንበት ትምህርት ቤቶች ሊሆኑ ይችላሉ። እነዚህን አጋፔ የሚል ማህበራቱን የሚመስል ማህበሮቹም ሊገባቸው በሚችለው ቋንቋ ተጠቅሞ አጋፔ የሚል product አገልግሎት በልዩ ሁኔታ ይዞ ቀርቧል። ይህም ልዩ የወለድ ጥቅም የሚያስገኝ አገልግሎት ነው። አስራት በኩራት የኛውም የህብረተሰብ ክፍል ሁልጊዜ ከገቢ ላይ በተወሰነ percentage የሚቀመጥ ስለሆነ ሙሉ በሙሉ በልዩ ትኩረት የሚሰራ ነው። ሂሳቡም የሚንቀሳቀሰው በባንኩ CEO ብቻ ነው። ማንም ሰው አስራት በኩራት አካውንትን ወደሚፈለገው ቦታ ለማድረስ ሂሳቡ ማንቀሳቀስ አይችልም። አመቱን ሙሉ በሚመለከታቸው አስራት በኩራታቸውን በባንክ በኩል እንዲደርስላቸው ለሚፈልጉ ሰዎች በዛ account ውስጥ ሂሳባቸውን ከፍተው ያስቀምጣሉ። በፈለጉ ጊዜ፣ እነሱ ባዘዙ ጊዜ በባንኩ ፕሬዚዳንት ፊርማ ብቻ ለሚፈለገው አካል የሚደርስ፣ አስፈላጊም ሆኖ ሲገኝ ርቀትና የጂኦግራፊ boundary ሳይገድባቸው በዲጂታል ቴክኖሎጂ ተጠቅሞ የሚደርሰውን ለሚፈለገው አካል በባንኩ በኩል የሚደርስ፣ ባንኩም ለዛ ትክክለኛውን የክፍያ ሰነድ ላስቀማጩ የሚያደርስበት። ጃንደረባ እንደምታውቁት ኢትዮጵያ ሀገራችን በተፈጥሮ ሀብትም በጥንታዊ ቅርሶችም እንግዲህ የሰው ዘር መገኛ፣ ትልልቅ የህንፃ ቴክኖሎጂ መጀመሪያ፣ እጅግ ልዩና ማራኪ ገጸ ምድር ያላት ሀገር ነች። ስለዚህ ብዙ ጊዜ ጎብኚዎች ከውጭ ነበር። በአሁኑ ሰዓት ግን የሀገራችን ኢትዮጵያ ሕዝቦች ሀገራቸውን የማወቅ፣ ታሪካቸውን የማወቅ፣ ቅርሳቸውን የማወቅ ባህል እና እውቀት እያደገ ስለመጣ ከጉዞ ጋር ከቱሪዝም ጋር የተያዘ ጃንደረባው የሚል አገልግሎት አሃዱ ባንክ አዘጋጅቷል። ይሄ አገልግሎት ማህበራት ሊሆኑ ይችላሉ፣ የ tour ድርጅቶች ሊሆኑ ይችላሉ፣ ቱሪዝም ላይ የሚሰሩ ግለሰቦች ሊሆኑ ይችላሉ። እነዚህ ባንካችን ጋር account በመክፈት፣ ሂሳባቸውን በመክፈት የተለየ የወለድ ምጣኔ ጥቅም አግኝተው ይህንን አገልግሎት የሚያገኙበት ነው። የአሃዱ ባንክ አንዱ ሲፈጠር ጀምሮ ልዩ unique የሚያደርገው MSME አነስተኛና መካከለኛ ዘርፍ ላይ የተሰማሩ ወገኖችና በግብርና ላይ የተሰማሩ ዜጎችን ሊያግዝ የሚችልበት፣ እነሱም ፋይናንስ ሊያደርግ የሚችልበት አደረጃጀትና ስትራቴጂ ይዞ መምጣቱ ነው ከየትኛውም ባንክ ልዩ የሚያደርገው። በዚህ ረገድ የራሱ ዘርፍ አለው። በዚህ ረገድ የራሱ የተመደበ ሀብት አለው። በዚህ ረገድ በአጠቃላይ ከሚያበድረው ብድር ውስጥ 15% ያህሉ ወደዚህ ዘርፍ እንዲሄድ አስቦና አቅዶ ነው እየሰራ ያለው። በዚህ ዘርፍ በአነስተኛና ጥቃቅንና በግብርናው ላይ የተሰማሩ አንቀሳቃሾችን ከ individual farmer ወይም ከአንድ ግለሰብ፣ ከግለሰብ ገበሬ አራሽ ወይም ከግለሰብ ቸርቻሪ፣ ጉልት ቸርቻሪ ወይም ሸቀጥ ከሚቸረችር ከእናቶቻችን እንጨት ከሚሸጡ ሊሆን ይችላል። ከዛ ጀምሮ ያሉትን ሊያግዝ የሚችል የተለየ ጥቅም የሚያስገኝ ራዕይ የሚባል የኢንቨስትመንት product አለን። የባንኮችን ቁጥር ለመጨመር በመጣ ሳይሆን በሀገራችን ላይ ያሉ በኢኮኖሚውና በማህበራዊ ዘርፍ ያሉትን ክፍተቶች ለመሙላት ነው። አሃዱ ባንክ ሲጀመርም ጀምሮ ከትርፉ 15 በመቶውን ለማህበራዊ አገልግሎት ለማዋል የራሱንም ሀብት ይዞ የመጣ ነው። ትርፍም ከመጀመሩ በፊት በጣም በርካታ ማህበራዊ አገልግሎት ግዴታዎቹን እየተወጣ ያለ ባንክ መሆኑ በኢንዱስትሪ ውስጥ በደንብ ይታወቃል። ስለዚህ አሃዱ ባንክ ራሱ ከሚያደርጋቸው ማህበራዊ አስተዋጽኦች ወይም ማህበራዊ ግዴታውን ለመወጣት ራሱ ከሚያደርጋቸው እንቅስቃሴዎች በተጨማሪ የአሃዱ ባንክ ቤተሰብ፣ ከአሃዱ ባንክ የሚዛመዱ፣ ከአሃዱ ባንክ የሚሰሩ ሁሉ ይህንን ማህበራዊ ግዴታ በጋራ እንወጣ የሚል የራሱ እሳቤ ስላለው አሃዱ በረከት የሚል product ፈጥሯል። አሃዱ በረከት ግለሰቦች ሊሆኑ ይችላሉ፣ ለትርፍ ያልተቋቋሙ NGO ዎች ብለን የምናውቃቸው ሊሆኑ ይችላሉ፣ ማህበራት ሊሆኑ ይችላሉ፣ የመንግስት ተቋማት ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ። ሁሉም በዚህ በአሃዱ በረከትን በመጠቀም ማህበራዊ ግዴታቸው ሊወጡ ይችላሉ፣ እርዳታ ሊያደርጉ ይችላሉ፣ ድጋፍ ሊያደርጉ ይችላሉ። እንደምታውቁት ኢትዮጵያ ውስጥ በተበታተነም በተደራጀም ሁኔታ እርዳታ የሚያገኙ በጣም በሚሊዮን የሚቆጠር በርካታ ህዝብ አለ። በተደራጁት ማህበራት በኩል ድጋፍ ማድረግ ይቻላል። በቀጥታ ተደጋፊዎቹን በማግኘት ደግሞ ድጋፍ መስጠት ይቻላል። ነገር ግን አሃዱ ባንክ በረከትን በመጠቀም ቀጥታ ለሚፈለጉት ዓላማ፣ ለሚፈለጉት ማህበር፣ ለሚፈልጉት አካላት ቀጥታ ድጋፉን የሚያደርሱበት አገልግሎት አሃዱ በረከት የሚል ይዘን መጥተናል። የቁጠባ ሂሳቦች አሉ። ልዩ የቁጠባ ሂሳብ አገልግሎቶች አሉ። የተንቀሳቃሽ ሂሳብ current account፣ አጠቃላይ ሰፊውን የህብረተሰብ ክፍል ደግሞ አገልግሎት እየሰጡ ያሉ እቁብና እድሮች አሉ። እነሱም እቁብና እድር ልዩ ጥቅም የሚያስችል account አለ። እነሱም በመክፈት መዛመድ ይቻላል።
አሃዱ ባንክ ከብዙዎች ለብዙዎች።